ኢትዮ ኢትዮጵያ።
ይህ የገና ባዛር ነው።
ፍልቅልቅን አልፈ
Coincidence ነው የምንደንሰው።
ይህ የገና ባዛር ነው።
ፍልቅልቅን አልፈ
Coincidence ነው የምንደንሰው።
እንግዲህ እንደምታዩን በ Morning Star ገናን ያክብሩ የሚለውን ጥሪ ተቀብለን እኛም ገናን ልናከብር እዚህ Morning Star በር ላይ እንገኛለን። እንግዲህ በዚህ በ Morning Star ውስጥ የሚገኙ ሰራተኞችን ወይም ደግሞ ለ shopping የመጡ፣ የበዓሉን ድባብም ለመመልከት የመጡትን ሰዎች አንዳንድ ጥያቄዎች እንደዚሁም ስለ ገና ያላቸውን ግንዛቤ እንጠይቃለን። አሁን ወደ ውስጥ እንገባለን። ተከተሉ። እሺ ተመልካቾቻችን፣ አሁን የምንገኘው በገና ባዛር ላይ ነው። ብዙ እንዳየሁት ከሆነ አብዛኛውን ከ70% በላይ የሚባለው በእጅ ነው የተሰራውና እዚህ ጋር የማያቸው ነገሮች አሉ። ባህላዊ ነገርም ይበዛዋልና እኛ ኢትዮጵያዊነታችንን ገናን ስናሳልፍ እንደዚህ ደስ በሚሉ መልኩ የራሳችንንም ባህል እያስታወስን መሆኑ ደስ ብሎኝ ነው ከውጭ ሳየው እንደነገርኳችሁ ወደዚህ ቤት አስፈቅጄ ለመምጣትና interview ለማድረግ የፈለግኩት። እስኪ እዚህ ጋር ደግሞ ከኔ የበለጠ ስለ ስራውና ስለ ሙያው የሚያውቁ ሰዎች ስላሉ አንዳንድ እቃዎችን ይግለጹልኝ። እሺ ክፍሌ፣ አሁን የምንገኘው በገና ባዛር ውስጥ ነው። በመጀመሪያ እንኳን ለገና በዓል በሰላም አደረሰ።
እንኳን አብሮ አደረሰን።
እስኪ አንዳንድ እቃዎችን አስረዳልኝ ለእኔም ለተመልካቾቼም።
እሺ፣ Joy Gift ይባላል ቤታችን። Joy Gift እቺ ውስጥ ያለችዋ ማለት ነው። ውስጥ ያሉት ባዛር ነው። Joy Gift ደግሞ እቺ ቋሚ ቤታችን ነች። ቤታችን more ደግሞ focus የሚያደርገው የእጅ ጥበብ ላይ ነው። እዚህ ጋር የምታያቸው ሁሉም የእጅ ጥበቦች ናቸው። የተወሰነው ከሱ ውጪ እንዳለ የእጅ ጥበብ ናቸው። ብዙ ብዙ ነገሮች አሉ፣ ማየት እንችላለን። እሺ፣ ለምሳሌ እነዚህ አሁን የጆሮ ጌጦች ናቸው። በእጅ የተሰሩ ጆሮ ጌጦች።
እስኪ ካሜራ አቅርብልኝ።
በእጅ የተሰሩ ጆሮ ጌጦች ናቸው። እነዚህም ደግሞ የ Christmas እንትን ፓኬጆች ናቸው። በእጅ የተሰሩ ናቸው። እነዚህም እንደምታያቸው በእጅ የተሰሩ ናቸው።
ሰባ ሰገል ማለት ነው።
ሰባ ሰገሎች ዮሴፍ አለ እዚህ ጋር፣ ማርያም አለች። ሰባ ሰገሎች፣ ሶስት ሰባ ሰገሎች አሉ። ግርግሙን ያው ለማስመልከት ደግሞ ከብቶች አሉ። እዚህ ጋር ላም አለ፣ አህያ አለ፣ እዚህ ጋር በግ አለ። More ደግሞ ፓኬጁ ውጪ ጋር አለ። እሱን በደንብ አሳያችኋለሁ።
እኛ የራሳችን ባህል የሚገልጽ ነገር ማለት ነው አይደለ?
የራሳችን ባህል፣
እስኪ እዚህ ጋር የሚያስገርመኝን ነገር እያየሁ ነውና ምንድን ናቸው?
እነዚህ ከወንዝ ዳር ላይ የሚገኙ ናቸው። የተፈጥሮ ከድንጋዮች ምናምን የሚገኙ፣ ከወንዝ ዳር ላይ የሚገኙ ናቸው ማለት ነው።
ግን የተለያዩ ቅርጾች ነው ያላቸው።
የተለያዩ ቅርጾች አሏቸው። ይሄ አሁን የቡና ይመስላል፣ ግን ያው ከዛ ከድንጋይ ከወንዝ ዳር የሚገኙ ድንጋዮች ናቸው።
የሚይዝ ነገር፣ የሚስብ ነገር ነውና ይሄኛውስ እያየሁኝ ነበረ።
አዎ፣ እነዚህም ያው የክርስቶስ ያው መስቀሎች ናቸው። እነዚህ more አብዛኛው ቤተክርስቲያን በር ላይ ነው የሚገኙት። እዚህ ጋር ደግሞ ያው የእጅ ጥበብ እንደመሆኑ መጠን እዚህ ቤት ላይ ለመጠቀም ፈልገናል ማለት ነው። ወደዚህ ደግሞ ዞር ስንል በእጅ የተሰሩ pure leather አሉ።
Pure leather ናቸው።
Pure leather ናቸው። ዋጋቸውን በጣም fair ናቸው። እዚህ ጋርም ስንደርስ ደግሞ ለጌጥ የሚሆኑ ሸክላዎች አሉ። እነዚህ ሸክላዎች ናቸው። የሻማ ማስቀመጫዎች አሉ።
እነዚህንም እያየሁ ይሄስ ማር እንዴት ነው?
አዎ፣ የሻማ ማስቀመጫዎች። ይሄ ምን ይመስልሻል? እስኪ አንቺ ገምቺ። በምን የተሰራ ይመስልሻል?
በእንትን በእንጨት።
Okay፣ በእንጨት ይመስላል፣ ግን ኮባ ነው። ዳር ዳሩ ኮባ ነው።
ጭራሽ አይመስልም።
በጭራሽ ኮባ አይመስልም፣ ግን ያው ዳር ዳሮቹ ኮባ ናቸው። የገጠር ሰው ማር የያዘ ሰውዬ ነው ሊያደርስ እየሄደ ነው ያለው።
ሊያደርስ ሌላ እዚህ ጋር
ብዙ ነገሮች፣ አዎ፣ የኢትዮጵያ አሁን Christmas ደግሞ የእንትኖች እየገቡ ስለሆነ
እንትኖች። አዎ፣ ቀዩ ነው አይደለ? ብዙ ጊዜ የተለመደው።
አዎ፣ የተለመደው ቀዩ ነው።
ግን እንደዚህ
More ደግሞ ባህላችንን እየገለጸ በዚህ መጠቀም ይቻላል ማለት ነው። ይሄንን እንደዛ ነው ያቀረብነው።
አላየሁም እና በዚህ አጋጣሚ እናንተን ማመስገን እፈልጋለሁ።
አመሰግናለሁ።
ይሄንን አድርገውም ሲታይ አንደኛ ኢትዮጵያዊነትን ባህልህም እንዳይጠፋ ያደርጋልና እስኪ እናንተ አሁን ስለ ገና ነውና እያወራን ያለ ነው።
የሚገልጻል፣ በዛ ላይ ኢትዮጵያዊነት ነው።
እዛ ጋር የሚያምር ነገር ይታየኛል።
ይታያል።
እስኪ ስለዚህ ነገር አውራልኝ።
ይሄኛው ያው አንዱ የቤታችን ምርት ነው። በ basket ነው። ፓኬጆች መያዣ basket ናቸው። እዚህ እኛ ጋር ነው የሚሰሩት። Hand made ናቸው እነሱም። ውስጡ ብረት ነው፣ የላይኛው ፕላስቲክ ነው። በጣም ጠንካራ የሆኑ እቃዎች ናቸው። በዛው አጋጣሚ ሳልነግርሽ ፓኬጆች አሉ እነዚህ ለበዓል ያቀረብናቸው ፓኬጆች አሉ።
Okay፣ እስኪ ካሜራ እዚህ ጋር እሺ፣ ፓኬጅ።
ጆይ ጊፍት ፓኬጆች ነው የምንላቸው እነዚህ ለበዓል ያው ወዳጅ ዘመድ ጋር ምናምን ተይዞ የሚኬዱ ናቸው።
ምንድን ነው?
ውስጥ ቸኮሌት አለ፣ ወይን አለ፣ ማር አለ፣ ማርም አላቸው።
ወይን አለ፣ ማርም አለው። እዚህ ጋር እሺ፣ ቸኮሌት አለ፣
ቸኮሌቶች፣ ወይን፣ ማር፣ ቡና እና ሰው ከኛ ገዝቶ ከዚሁ ገዝቶ እዚሁ product ማድረግ እንችላለን ማለት አሽገን እንደ ፓኬጅ ማድረግ እንችላለን።
ቡና አለ ይታያል።
ለበዓል በጣም እንደ አማራጭ ነው የምንጠቀማቸው ማለት ነው።
ስለዚህ በ fair ዋጋ ነው ማለት ነው።
በ fair ዋጋ ነው።
የምታቀርቡት። አሁን ይሄ ስንት ነው?
ይሄኛው 2500 ብር ነው። ያው ለበዓል ቅናሽ ተደርጎ ማለት ነው 2500 ብር።
ነውና
እዚህ ጋርም ስዕሎች አሉ። ያው የእጅ ጥበብ እንደመጠቀማችን መጠን ሰዓሊዎችንም እናደንቃለን። በዛ ላይ ደግሞ customer ኦቻችን መጥተው ከኛ ቤት የሚፈልጉትን እንደሚያገኙ ተስፋ አደርጋለሁ።
ስለዚህ ይሄ ወጣቶችንም እያበረታታችሁ ነው ማለት ብዙ ጊዜ በእንደዚህ አይነት ኢንዱስትሪ ውስጥ አሉ ሰዓሊያን አሉ፣ የእጅ ጥበብ የሚሰሩ ሰዎች
የእጅ ጥበቦች እያበረታታን ነው። አሉ። ያው just እነሱንም ለማበረታታት ያህል በዛ ላይ ደግሞ የእጅ ጥበባቸውን ለማድነቅ customer ኡ ጋር ለማድረስ ያህል ነው ቤቱም የተከፈተው።
ይህ የገና ባዛር ነው።
ፍልቅልቅን አልፈ
Twins dance ነው የምንደንሰው።
ስለ በዓል አንዳንድ ነገር ልጠይቅ።
እሺ ይቻላል።
እስኪ ገና ማለት ለአንተ ምን ማለት ነው?
ገና ማለት ለእኔ በበኩሌ ያው ትልቁ የዓለም ስጦታ የተሰጠበት ብዬ ነው የምተረጉመው። ያው ክርስቶስ ለሁላችንም እንደተሰጠን መጠን የዓለም ስጦታ ነው የምለው እኔ። እሱ የተሰጠን በዓል ነው ብዬ ነው የማስበው እና በደስታ ነው የማከብረው። በጣም በደስታ more ገናና ፋሲካን እኔ በደስታ ነው የማከብረው።
ከገና ምን ደስ ይልሃል?
ድባቡ የሁሉም በዓል ድባብ አለ፣ ግን more ደግሞ የገና ድባቡ በጣም ደስ ይለኛል። ውጪ የምትሰሚው እዮሃ የሚለው መዝሙሩ እሱም በጣም ደስ ይለኛል እና ስጦታ የምንለዋወጥበት እንደመሆኑ መጠን ደግሞ እሱ በጣም ደስ ይለኛል።
ስጦታ ደስ
ዘመዶቼ ስጦታ እሰጣለሁኝ፣ ከነሱም ያው እቀበላለሁ ምናምን በጣም ደስ ብሎኝ ነው የማከብረው ማለት ነው። More ደግሞ ያው የክርስቶስ ልደት እንደመሆኑ መጠን የአዳኛችን ልደት ነው፣ እሱ መሆኑ በጣም ደስ ይለኛል።
የምትወደው የማትረሳው ስጦታ የተሰጠክ ታስታውሳለህ?
በደንብ አስታውሰዋለሁኝ። በ fellowship ምናምን አንድ team አለን እና ከጓደኞቼ ጋር ምናምን ሆነን ስጦታ ለእኔ ሰጠኝ ሳይሆን አጋጣሚ ልንገርሽ፣ ከጓደኞቼ ጋር እንዲህ እንሰጣጣለን እና አንድ በጣም የምወደው ጓደኛ ነበር ናሆም ይባላል። ስጦታ ቦታ ይዤ ሄድኩኝ። እንደ አጋጣሚ ለእኔ ደረሰኝ ስጦታ ለእሱም እርስ በራስ ነው የምንለዋወጠው እና team ውስጥ ከዛ እሱ ነው ለእኔ ደረሰኝና ምንድነው የምትወደው ምናምን ብዬ ወስጄው አሳየሁት፣ አስጎበኘሁት ምናምን። እቺ ነገር በጣም ደስ ትላለች ብትገዛለት አሪፍ ነው አለ። ለሌላ ሰው የደረሰው መስሎት ማለት ነው። ገዛውኝና pack አድርጌ ሲከፈት እኔ ለእሱ ነው የምሰጠው፣ እሱ ለካ ለእኔ ነው የሚሰጠው። በጣም fun የሆነበት አጋጣሚ አለና እንደሱ አይነት ነገሮች አሪፍ አጋጣሚዎች አሉኝ።
አዎ ደስ ይላል። እኔም በ class ውስጥ በተለያዩ ነገር ውስጥ እንደዚህ የገናን የማስታውሰው በመቀያየር ነው ስጦታና እስኪ አንተ ከ Christmas tree እና ከእኛ ጋር ይሄ የገና ጨዋታ የምንለው አለ አይደል? ከሱ የትኛው ይስብሃል?
እውነት ለመናገር የኛ ሀገሩ ይስበኛል። እኔ አንደኛ ባህላዊነታችንን የጠበቀ ነው። የማቆም እሱን ነው። ለምን ዋሻለሁ ከውጭ
አይደለ? ተጫውተህ ምናምን ታውቃለህ ወይ አይተህ?
አይቼ አውቃለሁ። ተጫውቼ ባላውቅም አይቼ ግን አውቃለሁ እና በጣም ደስ ይለኛል እሱ።
እሺ Christmas tree እኛ ማድረግ አለብን ትላለህ ወይስ መኖር የለበትም ከሚሉት ሰዎች ውስጥ ነህ?
እኔ መኖር የለበትም ከሚሉ ውስጥ ነኝ። ለምን መሰለሽ? አሁን እኔም እዚህ ድርጅት ውስጥ እንደ supervisor ነኝ። እንደዛ እንደማገልገሌ መጠን እየሸጥኩትም ያለሁት የሀገራችን ምርት ነው። More ውጭ ጋር በደንብ አስጎብኝሻለሁ። የሀገራችን ምርት ነው እየሸጥኩት ያለሁት። የውጭውን እኔ በደንብ አልደግፈውም። ለምን
የማናውቀውን ነገር ማስታወቂያ ይሆንብናል አይደል?
ማስታወቅ ነው የሚሆንብን። ስለዚህ የውጭውን አልደግፍም፣ የሀገራችን ብንጠቀም ብዬ እመክራለሁኝ።
ለእነሱም ለማስተዋወቅ።
ለማስተዋወቅ የእኛን ወደ እነሱ ማስተዋወቅ ይሻላል፣ የእነሱን ወደ እኛ ከመሳብ የእኛን ወደ እነሱ ማስተዋወቅ ይሻላል ብዬ አስባለሁ።
እሺ አንድ ጥያቄ ልጠይቅ። ገና በየአመቱ የሚውለው በስንት ነው?
ታህሳስ 29።
በየአመቱ አይቀየርም? እርግጠኛ ነህ?
እርግጠኛ ነኝ አይቀየርም። እውነት አላውቅም።
በ28 አክብረህ አታውቅም? በየ4 አመቱ አንዴ እኮ በ28 ነው የሚከበረው።
አይ።
እኔ በ29 ነው የማከብረው።
የእውነት?
የምር እኔ በ29 ነው የማከብረው። ነው እንዴ?
አዎ፣ በየ4 ዓመቱ አንዴ እኛ አናስተውለውም እንጂ እቺ 365 ቀን አንድ ሁለተኛው አለች አይደለ?
ይባላል፣ ግን እሱ እንጃ ብቻ እኔ ግን እንደማከብረው።
እኔም በ29 ነበር ማስታውሰው፣ ግን በ4 ዓመት አንዴ።
አሁን next በስንት ነው የምናከብረው?
አሁን በ29።
በቃ አምናም
አንዴ።
እኔ ግን ሁሌ በ29 ነው አክብሬ የማውቀው። ትዝ የሚለኝ ማነው እውነት።
አዎ፣ ብዙዎቻችን እንደዛ ነው የምናስታውሰው። እና እሺ፣ በመጨረሻ እስኪ ለተመልካቾች እንኳን አደረሳችሁ ማለት ከፈለክ ለቤተሰቦች ሊሆን ይችላል፣ ለመላው ኢትዮጵያ ሕዝብ እድል ልስጥ።
እሺ፣ አመሰግናለሁ። መጀመሪያ እናንተን thank you ለማለት እወዳለሁ። በመቀጠል ሁላችሁም የኢትዮጵያ ህብረተሰቦች እንኳን አደረሳችሁ ለገና በዓል። ቤተሰቦቼ በቃ የማውቃችሁ እንዳለው ጓደኞቼ እንኳን አደረሳችሁ ማለት እፈልጋለሁ። Text ም እንለዋወጣለን፣ ይደርሳችኋል ብዬ አስባለሁ። መልካም በዓል ለሁላችሁም እላለሁ።
እሺ፣ እናመሰግናለን ተመልካቾቻችን። በገና ባዛር ውስጥ ቤቱ ደግሞ የኛው በጆይ ጊፍት ውስጥ በገና ባዛር ውስጥ እንደዚሁም ደግሞ ገና ባዛር ውስጥ በሚገኝ በጆይ ጊፍት ውስጥ ተገኝተን ያዘጋጀነው ፕሮግራም ይህን ይመስል ነበረ።
ጆይ ጊፍት።
እንዳየነው በጣም የሚያምር ቦታ ነው። ወደዚህ ቦታ መታችሁ ለሰው gift ብትሰጡ፣ ብትገዙ፣ ብታዩት፣ ብትጎበኙት እንላለን። እስኪ አሁን ደግሞ ሌላ ቀሪ ፕሮግራማችን እንከታተል። እስኪ ደግሞ እዛ ጋር ነው አሪፍ ነገር እያየው ነው።
ኢትዮ ኢትዮጵያ።